ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ ያልኩኝ ዘወትር ሐሙስ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን በቴሌግራም ቻናል ላይ post ያደርጉልናል። ኡማው እንዲማርበት ብዙ ግንዛቤ እንድናገኝ እንድንነቃ እየረዳን ነውና ለዛሬ ደግሞ ከዛ መካከል በተከታታይ ክፍሎች ወደ እናንተ ስናቀርብላችሁ እንደነበር ይታወቃል። ጠንቋይ ሟርተኛን በምን መልኩ እንለያለን በሚል ርዕስ ክፍል 7ቱን ወደ እናንተ አቅርቤያለሁ። እስከ ክፍል 6 ድረስ ባለ አውሊያ ራሳቸውን አዋቂ አድርገው ወይም ደግሞ ባለ ከራማንን እያሉ በአካባቢው በየሁሉም ቦታ ላይ ተሰግስገው ከአላህ መንገድ ወጥተው ሰውን ከአላህ መንገድ የሚያወጡ ጠመው የሚያጠሙ እንደነዚህ አይነት ራሳቸውን አዋቂ ነን ብለው የሚቆልሉ ሰዎች አይጠፉምና እነዛን ባህሪያቸውን የሚያሳዩትን ድርጊቶቻቸውን እጅግ በጣም በስፋት ኡስታዞቻችን እንግዲህ እያሳወቁን ይገኛሉ። የእነሱ መገለጫ ትምህርት በስፋት ተላልፏል። እስከ ክፍል 6 ያልሰማችሁ መስማት ትችላላችሁ። ብዙ ትምህርቶችን ታገኙበታላችሁ። Share ማድረግም ደግሞ የአጅሩ ተካፋይ ያደርጋልና share like comment ማድረግ አትርሱ። ኡማው በሙሉ ይሄንን ነገር ማወቅ መጠንቀቅ እንዲሁም ደግሞ ግንዛቤ ማግኘት ይገባዋል ማለት ነው። ባረከላሁ ፊኩም። እስከ ፍጻሜውም አብራችሁኝ እንድትቆዩ በትህትና እየጋበዝኩኝ አዳዲስ ቤተሰቦችም እንኳን ደህና መጣችሁ። ቻናላችንን subscribe በማድረግ የደወል ምልክቷን አንዴ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ትምህርቶች ወደ እናንተ ቶሎ እንዲደርሷችሁ ይሆናል ማለት ነው። ወደ ትምህርቱ እናምራ። ጠንቋይን ሟርተኛን በምን መልኩ እንለያለን? ክፍል 7። ብዙዎች የሚሸወዱት አንድ ሸኽ አለ፣ ያ ሸኽ ዱዓ ያደርግልሃል ያደርግልሻል በሚል ሲሆን በጓደኛ ወይም በቤተሰብ ግፊት ወደዚያ ሰው ይሄዳሉ። ታዲያ እነኚህ አጨናባሪ የሸይጣን ጭፍሮች ሸኽ መሳይ ሷሂር ጠንቋዮችን ናቸው። የአላህ እርግማን በእነርሱ ላይ ይውረድ። እነኚህንስ በምን መልኩ እንለያለን? ለዛሬ ጠንቋይ ሟርተኛን እነኛን አላህ የረገማቸውን ማንነት እናጋልጣለን። ከዚህ ስር ካሉት ውስጥ እርሶ ተሸውደው ሄደው ከሆነ አሁኑኑ ወደ አላህ በመመለስ ተውበት ያድርጉ። ይህ ጥናታዊ ጽሑፍ በሩቅያ ሕክምና ላይ ካማከርናቸውና በአላህ እገዛ ተውበት አድርገው ከተመለሱ ጅን አዛዥ ወይም ባለ አውሊያ ሲህርን በሲህር የሚያክሙና ባለ ከራማንን በማለት ሰውን ሲሸውዱ ከነበሩ ሰዎች ነውና በደንብ ይከታተሉን። ክፍል 7። አንደኛ፣ የሲህር ተጽዕኖ የሚቆጣጠረውና የሚመራው በተፈጥሮ ምክንያቶች ባለሙያዊ ኤጀንሲዎችና ዘዴዎች ነው። የአስማት ተጽዕኖዎች ከውጫዊ ተጽዕኖዎችና ቁጥጥር ውጪ ራሳቸውን የሚደግፉ አካላት አይደሉም። በሲህር እና በሌሎች የተፈጥሮ ክስተቶች መካከል ያለው ብቸኛ ልዩነት የቀደሙት ምስጢራዊ መሆናቸውን ነው። ምክንያቱም መንስኤዎቻቸው ከአጠቃላይ እይታና እውቀት ተደብቀዋል።
ስለዚህ እንደነዚህ አይነት ሚስጥራዊ ተጽዕኖዎች በአብዛኛዎቹ ሰዎች እንደ መደበኛ አይቆጠሩም። መንስኤው ከታወቀ አስገራሚ ንጥረ ነገር ይወገዳል፣ ምክንያቱም ውጤቶቹ በታወቁ ምክንያት ይወሰዳሉ። መንስኤዎቹን የማያውቁ ሰዎች የአስማተኞችን ጀብድ ከተፈጥሮ በላይ ማሳያ አድርገው ይቆጥሩታል። በተጨባጭ ግን እንዲህ ያሉ የሲህር መገለጫዎች የጅንና የሸይጧን ተጽዕኖዎች እና ታሪኮች ናቸው። አላህ ሱብሓነሁ ወተዓላ ለእንደነዚህ አይነት ፍጡራን ስልጣኑን ሰጥቷቸዋል። በአንጻሩ ሙዑጂዛህ የአላህ ሱብሓነሁ ወተዓላ ተግባር ቀጥተኛ ተግባር ነው። በተፈጥሮ ምክንያቶች ምንም ጣልቃ ገብነት የለም። ሙዑጂዛህ የአላህ ቀጥተኛ ትዕዛዝ ውጤት ነው። በአላህ ትዕዛዝ መሰረት አንድ የተፈጠረ ነገር በተፈጥሮና ውስጣዊ የተፈጥሮ ባህሪያቱና ልዩ ባህሪያቱ ላይ ተገዢ ሆኖ ከንብረቶቹና ልዩ ባህሪያቱ ጋር በቀጥታ የሚጋጭና ከተፈጥሮ ባህሪያቱ ጋር የማይጣጣም ውጤት ይታያል። ምሳሌ፣ የነምሩድ እሳት ሰላማዊና ቀዝቃዛና ለነቢዩ ኢብራሂም ዓለይሂ ሰላም የአትክልት ስፍራ ሆነች በአላህ ትዕዛዝ። የነቢዩ ሙሳ ዓለይሂ ሰላም ምርኩዝ በአላህ ሱብሓነሁ ወተዓላ ትዕዛዝ ወደ እውነተኛ እባብ ተለወጠ። የአእምሮ ኃይል ቅዠትን ለመፍጠር ጥቅም ላይ የዋለበት ዘዴ አልነበረም። ቁርአን በሚከተለው አያት ውስጥ በፊርዓውን ሳሂሮች መሳጭ ተግባራት የተፈጠረውን ይህንን የእይታ ቅዠት ይመለከታል። በሲህራቸውም ለነቢዩ ሙሳ ገመዶቹ ወይም የሱባኤዎች እንደሆኑ ተገለጡለት። አስማተኞች እንደ እባብ እየተንሸራተቱ ነበር። በሁሉም የነቢዩ ሰለላሁ ዐለይሂ ወሰለም ሙዕጂዛ የተፈጥሮ ህግጋትና ዘዴዎች ምንም አይነት ሚና አይጫወቱም። ሙዕጂዛ የአላህ ሱብሓነሁ ወተዓላ ትዕዛዝ ቀጥተኛ ተጽዕኖ እንደሆነ ቁርአን በግልጽ አስረግጦ ተናግሯል። በበደር ጦርነት ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ያሳዩትን ተአምር በተመለከተ ቁርአን እንዲህ ይላል። ጠጠሮቹንም በምትወረውርበት ጊዜ በእውነቱ ጠጠሮቹን የወረወርከው አንተ አልነበርክም፣ ግን ጠጠሮቹን የወረወረው አላህ ነው። በረሱል ሰለላሁ ዐለይሂ ወሰለም ጥቂት ጠጠርና የአሸዋ እህሎች ወደ ኩፋር ጦር አቅጣጫ ወረወሩ። እነዚህ ጠጠሮችና የአሸዋ ቅንጣቶች በኩፋር ካምፕ ውስጥ በእያንዳንዱ ወታደር ዓይን ውስጥ ገቡ። ሙዕጂዛ ሁለተኛ፣ ሙዕጂዛህና ከራማህ የሚያሳዩት ባህሪያቸው በፈሪሃና በቅንነት በተሞላባቸው ሰዎች ነው። አምላካቸው የተረጋገጠ እውነት ነው። በተቃራኒው ሲህር የሚፈጽመው በዘላለም እርኩሰት ቆሻሾች ነፍሳቸውን እና ማንነታቸውን ብቻ በሚያገዝፍ እኛ እንዲህ አደረግን እንጂ አላህ እንዲህ አደረገ በማይሉ ኃጢአት ውስጥ በሚቆዩ ሃይማኖተኛ ያልሆኑ ሰዎች ነው። ይሄ ትምህርት አላህ ካለ ክፍል 8ቱ ሳምንት ይቀጥላል። ክፍል 7ቱን እንደተከታተላችሁኝ ነበር። አላህ በሰማነው የምንጠቀም ያድርገን። ሳምንት በሌላ ክፍል እስከምንገናኝ ድረስ አላህ በሰላም ያገናኘን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ቀልብ ዶክተር በሲህር፣ በጂን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።